ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንን አላህ ክፉ ከሚያያትን አላህ ይጠብቅልን። በክፉ ከሚያያት ሀገራችንን አላህ ይጠብቅልን እና በሁሉም መንገድ አላህ ሰላም አድርጎ ሰላሟን መልሶ እኛንም አፋቅሮ አዋዶ የምንኖረው ያድርገን። ሀገራችንን በሀገራችን እኛም ኮርተን ሀገራችን የምትሰበስበን አላህ ያርጋት። እና ዛሬ ይዤላችሁ የመጣሁት cookies ነው። ያው የሰራሁት ከ fresh coconut ነው። ያው በተለይ በውጭ ሀገር ላለን በጣም ነው ኮኮናት የሚገኘው እና እንደዚሁም fresh ን ብንሞክረው ጥሩ ይመስለኛል። እና ኮኮናት በጣም አረንጓዴውም አለ፣ እንደዚህ ቡኒ የሆነውም አለ ማለት ነው። አሁን ውሃውን ለማውጣት ስንፈልግ እነዚህ ሶስት ጠቃጠቆ ያለበትም ማለት ነው። እና ያላህ ስራ በጣም ይገርማል ሱብሃንአላህ። እና እችን ሶስቱን በዛ በኩል ስንበሳው ከዛ ውሃው ይወጣልናል። ከዛ በኋላ ደግሞ እንሰብረውና ውስጥ ያለው ነጩ አለ አይደለ የኮኮናቱ፣ ያ ደግሞ ይወጣል ማለት ነው። ያው ይሄን ሰብሬ አውጥቼዋለሁኝ ነጩን። እና ያው ለመፈቅፈቅ ይሄን ቡኒውን አንዳንዱ ቡኒውም እንትን ስትሉት አብሮ ይላቀቃል። አንዳንዱ ደግሞ ተለጥፎ እሺ አይልም። እኔ እንጃ ለምን እንደሆነ የተለያየ ነው። እና ይሄንን ቡኒውን ነገር ለማስለቀቅ መጀመሪያ ሰብረን ብለን ካወጣን በኋላ ቡኒውን ነገር ለማስለቀቅ እንደዚህ በትንሹ በብሩሽ በእንትን በመፈቅፈቂያው እንደዚህ ነካ ነካ እያረኩኝ ፈቅፈቅ ፈቅፈቅ አረግና ቡኒውን አስለቅቀዋለሁኝ። ግን ያው አንድ ላይ ፈቅፍቀን ቡኒውን ብንጠቀመው ምንም ችግር የለ። በጣምም የደረቀ አይደለም፣ ምንም ችግር የለውም። እና ኮኮናት ብዙ ሰው አይወደውም፣ እኔ እንጃ። አሁን እኔም ግን ስጠቀመው ከሌላ ቦታ የምገዛውን በጣም ነው ጣዕሙ እንትን አይለኝም፣ በጣም ኃይለኛ ነው። ግን fresh ኡ እንደዚህ ስንጠቀመው ግን ጣዕሙ በጣም ይቀንሳል እና የምንፈልገውን ነገር አድርገን ብንጠቀመው፣ ይቅርታ። አሁን እንደዚህ ፈቅፍቄ የጨረስኩ ከላይ ያለውን እና እንዳለ አሁን ይሄኛውን ፈቀፍቀዋለሁኝ። በደንብ በትንሹ መፈቅፈቂያ አድርጌ በደንብ ፈቀፍቀዋለሁኝ። እና ኮኮናት በጣም ቅባታማ ነገር ነው ካያችሁት። እና እንደዚህ በደንብ ከፈቀፈቅኩት በኋላ የሚያስፈልገኝን የማስገባውን ነገር አሳያችኋለሁኝ። እና ኮኮናት በጣም ጠቃሚ ነው። ኢትዮጵያ በብዛት እንትኑ ነው ያለው ቅቤው እና ቅባቱ። ድሮ ሕፃን ሆነን እንቀባው ነበር ቅባቱን። ሬንጅ ነው የሚባለው እዛ መሰለኝ የቅባቱ የዛ የድሮ። እንደዚህ በደንብ ከፈቀፈቅኩት በኋላ አሁን እንደዚህ ሆነ ማለት ነው። እና የሚያስፈልገኝ ነገር ይሄ አሁን ሽፋኑ አጃው ማለት ነው፣ የኩከሩ አጃ። ይህን ደግሞ አንድ ማንካ ዱቄት እና ሁለት ሁለት ማንካ ዱቄት ከጥቁሩ ዱቄት እና ከነጩ ዱቄት። ይሄኛው ደግሞ ስኳር የተፈጨ የቡኒ ስኳር አንድ ማንካ የሚሆን በትልቁ ማንካ እና ቀረፋ እና ከታች ያስገባሁት ደግሞ እንትን ነው፣ የሎዝ የተፈጨ ሎዝ ነው። ያው ከነ ልጫው ስለሆነ ነው ቡኒ የሆነው ትንሽ። እና baking powder ኡን ይሄን ነው የምጠቀመው እኔ፣ አንድ ማንካ አደርጋለሁ በትንሿ። እና ቅቤውን ደግሞ የፈለጋችሁት አይነት ቅቤ፣ አንዳንድ ሰው አሁን የእንስሳት ነገር ካልፈለገ የራሱን ቅቤ ቢሆን የኮኮናት ቅቤ አለ፣ ያንን ማድረግ ይችላል። የአትክልት ቅቤ አለ፣ ያንን ማድረግ ይችላል። እና ያው አንዳንድ ሰዎች የማይበሉ አሉ፣ የእንስሳት ነገር የማይበሉ አሉ። Vegan የሚባሉት በእንግሊዘኛ ማለት ነው። የሚበሉት በቃ የተፈጥሮ ነገር ብቻ፣ አትክልት ነገር ምናምን ማለት ነው። ለዛም ይሆናል ይሄ አሁን። እና ቅቤውን ግን ያንኛውን መጠቀም፣ እኔ የተጠቀምኩት ግን ይሄኛውን ቅቤ ነው። እና ያው ኮኮናቱ ስፈቀፍቀው ያው ቅባት ነገር እርጥብ ነገር ስለሆነ ምንም ነገር አያስፈልገኝም በኋላ ማለት ነው። ትንሽ ቅቤ አደረኩኝ በቃ ራሱ ይበቃዋል። እና ግን ከደረቀባችሁ ምን ካለባችሁ ትንሽ የኮኮናት ወተት ብታደርጉበት ወይም ሌላ ወተት ትንሽ። እኔ ግን ምንም አላስፈለገኝም፣ በራሱ ብቻ ነው እንትን ያልኩት። እና ቀረፋው ትንሽ ይቀንሰዋል ጣዕሙን። እና የኮኮናቱ ጣዕሙ አለ ግን እንደ ሌላው አይደለም። አሁን ከውጭ እንደምንገዛው ኮኮናት ተብሎ የምንገዛው cookies ም ሆነ ምን በጣም ነው ጣዕሙ በጣም ያስታውቅና እንትን አይለንም።
ይሄ ግን fresh ኡ ሲሆን ግን የምንፈልገውን አድርገን እንቀንሰዋለን። ደግሞ ብዙም ጣዕም የለውም fresh ኡ ሲሆን። እና በተለይ ያው ውጭ ሀገር ምናምን ላላችሁ ብዛት ስለሚገኝ ብትጠቀሙት ጥሩ ነው። እና የኮኮናት ዘይት እንደምታውቁት በጣም ጥቅም አለው። ተመራጭ ነው ዘይቱ እና ኮኮናቱም ያው በጣም ለጤና ጥሩ ነው ይላሉ። እና ብትሞክሩት ደስ ይለኛል። ያው መስበሩ ትንሽ እንትን ይላል፣ ያታግላል። እንደዛ አድርጌ በደንብ ካቦካሁት በኋላ ትንሽ በትንሽ በትንሿ እያረኩኝ አሁን እንትን ላይ አደርገዋለሁኝ፣ ስንያ ላይ አደርገዋለሁ ማለት ነው። አሁን እኔ ትንሽ እንትን አድርጌበታለሁኝ፣ የበቆሎ ዱቄት እና ትንሽ ዘይት ነው ያደረኩት እዚህ ጋር፣ ትንሽ ዘይት እና የበቆሎ ዱቄት ነው ይሄ እንዳይዝብኝ። እና የበቆሎ ዱቄት ደግሞ እንደዚህ አንድ ነገር በደንብ እንዲያያዝ ያገለግለናል ከሌላው ማለት ነው። እና እንደዚህ እንትን እንዳይልብኝ በደንብ ከቀባሁት በኋላ አሁን በትንሽ በትንሿ፣ መጠኑን እንደፈለጋችሁ ማድረግ ትችላላችሁ። እኔ ግን ያው በትንሽ በትንሿ አደርገዋለሁኝ። እና እንደዚህ በክብ አድርጌ በትንሽ በትንሿ አደርገዋለሁኝ። እና ቀረፋም ስላረኩበት ጣዕሙ ትንሽ ይቀንሳል። በጣም ቆንጆ ነው የሆነው መጨረሻ ላይ ማለት ነው። እና የምትፈልጉትን አይነት ቅመም ማድረግ ትችላላችሁ። ቁርንፍድም ሄልም የምትፈልጉትን አይነት እና ቫኒላም ከፈለጋችሁ። እኔ ግን ቫኒላ ብዙም አልወድም። ለምን እንደሆነ አላውቅም። ቫኒላ ብዙ አልጠቀምም። እና የኮኮናት ዘይት ከኮኮናት የሚወጣ የሆነ ዘይት አለ። ያ አሁን አንዳንድ ሰው የሀሞት ከረጢቱን ያስወጣ ማለት ነው። ያንን ዘይት ቢጠቀም በቃ ጤነኛ ነው። እንደዚህ የሀሞት ከረጢታችን የሚጠቅመው ያው ቅባት ነገር ስንበላ ያው ያንን እንትን ለማለት የሚያመርተው መራራ አለ። ቅባት ነገር ስንበላ ያን ያፈስና ያዋህደዋል ማለት ነው ሰውነታችን ጋር። ግን ከኮኮናት የሚገኝ አለ የሆነ ቅባት የሚሰሩት እነሱም ዘይት ነገር ማለት ነው። አሁን በብዛት ያንን ቢጠቀሙ ጥሩ ነው ይላሉ። እኔ እየፈለኩ ነበር አጥቼ ነው እንጂ። የሀሞት ከረጢት የሌለው ሰው ማለት ነው። እኔ ካስወጣሁ ቆየሁኝ። አሁን ትንሽ ትንሽ የኮኮናት ወተት እና ትንሽ ዱቄት፣ የበቆሎ ዱቄት ነው ይሄ። የበቆሎ ዱቄት አድርጌ ከላይ እቀባዋለሁኝ። የበቆሎ ዱቄት እንደዚህ ትንሽ በጥብጠን ለብዙ ነገር ይጠቅመናል። አሁን ይሄ ኩኪሱ ማለት ነው በጣም ፍርክስክስ እንዳይልብንና እንትን እንዳይል ያያይዘዋል በደንብ፣ ምናልባት የሚፈረከስ ከሆነ ማለት ነው። ግን ይሄ አይፈረከስም። አንዳንድ ጊዜ ካወቃችሁ ክቤ ምናምን ከላይ በደንብ ይቀቡታል። እንደዚህ የበቆሎ እንደዚህ ፍርክስክስ ብሎ ሲጠበስ ዘይት ምናምን ውስጡ እንዳይገባበት በደንብ የበቆሎ እንደዚህ በወፍራሙ እንትን ብለው በደንብ ሲቀቡት እንትን አይልም፣ አያስገባም ወደ ውስጥ ዘይት ምናምን። እና ያው መቼም ያወቅኩትን ላሳውቃችሁ ብዬ ነው አንዳንድ ነገር። እና ኩኪሱን እንደዚህ ካረኩት በኋላ ያው oven ውስጥ ነው የማስገባው። እና ብዙም ስኳር አልተጠቀምኩም፣ ትንሽ ነው brown ስኳር የተጠቀምኩት፣ አንድ ማንካ የሚሆን በትልቁ ማንካ አንድ ፈጭቼ ነው ያረኩት። እና ደረቅ ያለ ቆንጆ ነው የሆነው በጣም። እና አሁን እንደዚህ ሞክራችሁ ብትቀምሱት ደስ ይለኛል። ለምን እንደምታስቡት አይደለም ጣዕሙ። እኔ አሁን ብዙ የኮኮናት ነገር አሁን እንትኑ ቅቤውንም ገዝቼ ምናምን አልወደውም። ያው ጤነኛ ለጤነኛ ያኔ ብዙ ሰው ይወደዋል፣ ግን እኔ አልወደውም። ግን ይሄንን እኔ እንጃ እወደዋለሁ በጣም። እና አሁን ደረሰ እንደዚህ። ያው ከፈለግንም እንደዚህ አድርገን ለብዙ ጊዜ ማቆየት እንችላለን። Cookie jar ውስጥ አስገብተን ለብዙ ጊዜ ማቆየት እንችላለን።
እና ያው እንደዚህ አድርገን የፈለግነው ነገር ጋር ለመቅሰስም ሆነ ትምህርት ቤትም ልጆች ከወደዱት ለትምህርት ቤትም ይሆናል። እና ስላዳመጣችሁ በጣም ነው የማመሰግነው። በሚቀጥለው እስከምንገናኝ ደግሞ ሰላም ሁኑልኝ። በጣም ነው የማመሰግነው።